Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ደግሞ የእናት ጉዞ ከሚለው ተከታታይ ክፍል የጀመርኩላችሁ ከነሱ መሀል አንድ የሆነ ቪዲዮ ነው። ይሄ ቪዲዮ ለእናቶች ብቻ ሳይሆን ማንኛውም ሰው ተመልክቶ መጠቀም የሚችለው ነው። ዛሬ የምጠቅስላችሁ በተለይ እነዚህ 10 ጠቃሚ፣ እውነትም እኔ ማለት ነው የመጨረሻ የረዱኝ ነገሮች ናቸው። በተለይ እናት ከሆንኩኝ በኋላ የመጨረሻ የመጨረሻ በህይወቴ ላይ ትልቅ ለውጥ ያመጡ ነጥቦች ናቸው እና እነዚህን ከእናንተ ጋር እንደዚህ መቼ share ላርግ ብዬ አሰብኩኝ። ይረዳችኋል ብዬ አስባለሁ። ብዙ ጥያቄዎች ከዚህ በፊት ተጠይቄ አቅ ነበረ። በተለይ እንዴት ነው ልጅ ኖሮሽ ይሄን ሁሉ ስራ እየሰራሽ፣ ቤትሽን ይዘሽ አላ ራስሽን ይዘሽ እንዴት ነው መኖር የምትችይው ብላችሁ በጣም ብዙ እንደዚህ አይነት ተመሳሳይ ጥያቄዎች የተጠየቅኩት ነበሩና ዛሬ የምጠቅስላችሁ ነጥቦች ይረዳችኋል ብዬ አስባለሁ። የኔን እስቲ day in a life፣ ቀኑ በአጠቃላይ ከጠዋት ስነሳ ጀምሮ እስከ ማታ ድረስ ያለውን ውሎ ማየት የምትፈልጉ ከሆነ comment ላይ ንገሩኝና እስቲ አንድ ቀን እሱን ቪዲዮ ቀርጬ እንደዚህ የእናት ውሎ share ላደርግላችሁ እችላለሁ ማለት ነው። ስለዚህ እዚያ የጠቀስኳቸው እናንተ share ማድረግ የምትፈልጉት የእናንተ ደግሞ እንደዚህ tip ኦች ካሉ ማለት ነው comment ላይ ጻፉትና ሁላችንም እየመጣን እንማማራለን። መጀመሪያ በአንደኛ ነጥብ የምጠቅስላችሁ እንቅልፋችሁን አስቀድሙ የሚል ነው እና ይሄንን በተለይ ያስተዋልኩትኝ አሁን ልጅ ስትተኛ ተኚ የሚባል አባባል አለ አይደለ? እሱ ማለት ነው እኔ impossible ነው ብዬ ማስበው። ምክንያቱም ልክ እነሱ ሲተኙ ነው ሌሎች ነገሮች የመስራት ጊዜ የሚኖራችሁ። ማለት አሁን እንደዚህ እኔ ቪዲዮ ለመቅረጽ ሆነ፣ ቤቴን ለማጽዳት ሆነ፣ ምግብ ለመስራት ሆነ አብሬያት እሷ እያለች፣ ልጅ እያለች ከምሰራ ማለት ነው፣ እሷ ስትተኛ እሱን ጊዜ ተጠቅሜ ነው እነዚህ ነገሮች ማድረግ የነበረው። ነገር ግን አሁን ያስተዋልኩትኝ እንቅልፍ እኛ በጣም በጣም በተለይ አዲስ እናቶች ማለት ነው ወሳኝ ነገር ነው፣ አስፈላጊ ነገር ነው። ምክንያቱም mood ኣችሁን affect የሚያደርገው እሱ ነው። Mood ኣችሁን ብቻ ሳይሆን በአጠቃላይ ጤናችሁንም affect ያደርጋል የእንቅልፍ ማነስ። ስለዚህ ምንም ቢሆን ሌሎቹ ስራዎች መጠበቅ ይችላሉ። እንቅልፋችሁን በቀን ቢያንስ ሙሉ 8 ሰዓት እንቅልፍ ማግኘታችሁን ማረጋገጥ አለባችሁ። እናንተንም ብቻ ሳይሆን ልጃችሁንም ቤታችሁንም ለመርዳት የእናንተ ጤና መቅደም አለበት። ስለዚህ እናንተ ጤነኛ ስትሆኑ፣ እናንተ ደስተኛ ስትሆኑ ነው ሌሎችንም ማገዝ የምትችሉ። ስለዚህ የእናንተን እንቅልፍ prioritize ማድረግ፣ ማስቀደም አንደኛ ነጥብ ነው ብዬ አስባለሁ። ሁለተኛ እኔ ሌላ ያስተዋልኩትኝ የምንመገበው ምግብ በጣም affect ያደርገናል። ማለት የምንመገባቸው ምግቦች በጣም vitamin rich የሆኑ፣ በ iron የተሞሉ፣ ቀያይ ስጋ ነው፣ ቁርጥ አንዳንድ ጊዜ በደንብ እንደዛ በ iron full የሆኑ ነገሮች፣ energy ያችሁን የሚተኩ ምግቦች፣ ዝም ብሎ ሆዳችንን ለመሙላት ብቻ ሳይሆን አስበን አስተውለን የሚጠቅመንን ምግብ እየመረጥን መብላት በጣም ወሳኝ ነው እና ከእሱ ጋር ተጨምሮ ውሃ መጠጣት አንደኛ አንደኛ ነገር ነው። በተለይ በዚህ summer ማለት ፀሐዩ፣ ሙቀቱ እንዲሁም ላባችን እየፈሰሰ ነው የሚወጣው። ስለዚህ በተለይ ከልጆች ጋር ስትሯሯጡ ደግሞ እሱ ሁለት ጊዜ ሶስት ጊዜ ይባዛል። ውሃ መጠጣት አስፈላጊ ነው ልላችሁ ነው። Hydration በጣም important ነው። ስለዚህ ውሃችሁን ጠጡ። እኔ ሁሌ የምጠቀመው ቆንጆ ኮዳ አለኝ። እሱ link አደርግላችኋለሁ። የስታንሊ ኮዳ ነው ግን የመጨረሻ ቆንጆ ነው እና ደግሞ ውሃውን አቀዝቅዞም ስለሚውል በጣም በጣም ወድጄ የተጠቀምኩት ነው ያለሁትኝ። ሌላ እዚህ ላይ የተለያዩ ቫይታሚኖች መውሰድን በጣም አስፈላጊና ጠቃሚ ነው። በድጋሚ energy ያችንን ለመመለስ፣ immunity ያችንን በእኛ ታስ ወድቀን እንዳንሰባበር ማለት ነው፣ ራሳችንን ለመገንባት የአዲስ እናቶች ከሆናችሁ ከወሊድ በኋላ የሚወሰዱ የተለያዩ ቫይታሚኖች አሉ። እነሱን ውሰዱ። እኔ የምወስደውን link አረግላችኋለሁ። ይሄ ሶስተኛው ነጥብ እኔ እንደውም በጣም ከሚያስቸግረኝ፣ struggle ከማድረግበት ነጥብ አንዱ ነው። እርዳታ መጠየቅ እና እርዳታ መቀበል። መጠየቅ ላይ ራሱ ባይደረስ እኔ አሁን እርዳታ ሰው offer ሲያደርግ ማለት ነው "No, I'm fine, I'm fine" ማለት I'm fine፣ ሁሉን ነገር ማድረግ እችላለሁ ብዬ ማስብ ሰው ነበርኩኝ። ነገር ግን እርዳታ ተቀበሉ። እራሳችን ተሸክመን ሁሉን ነገር ተሸክመን መሞት የለብንም እና መቀበል ብቻ ሳይሆን ሰው እርዳኝ ማለት ራሱ ባላችሁን ከሆነ እና ቁጭ በልና ዛሬ ልብሱን አንተ ነው የምታጥበው እና ቁጭ በልና እችንን ልጅ ያዝ፣ እኔ ቁጭ ብዬ ጥፍሬን ሄጄ ተሰርቼ ስመጣ ወይ ደግሞ እግሬን ስታጠብ ነው bath ኤን ስወስድ፣ ገባሽ አባባሌ? እርዳታ መጠየቅ፣ እርዳታ ደግሞ ሰው offer ካረገ ማለት ነው መቀበል አስፈላጊ ነው። ራሳችሁ መግደል የለባችሁም እና አንዳንድ ጊዜ አይ no, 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 እችላለሁ ሁሉ ነገር እያልን ራሳችንን ልንገል እንችላለን። ስለዚህ ቆም ብለን የቱ ጋ ነው እርዳታ የሚያስፈልገኝ ብላችሁ ለባሎቻችሁ list አውጥታችሁላቸው፣ okay ይሄን ይሄን ይሄንን ነገር አንተ አርግ ብላችሁ እንደዚህ ተነጋግራችሁ ማለት ነው መከፋፈል አለባችሁ። ሌላ አራተኛ በጣም ወሳኝና ጠቃሚ ነጥብ በድጋሚ ህይወታችሁን የሚቀይር ማለት ነው ሰውነታችሁ ማንቀሳቀስ ነው። በቀን ቢያንስ ቢያንስ 30 ደቂቃ፣ ከ10 እስከ 30 ደቂቃ ውጭ ወጥታችሁ መናፈስ፣ ውጭ ወጥታችሁ walk ማድረግ፣ ጂም የምትሄዱ ሰዎች ጂማችሁ መሄድ፣ ሰውነታችንንም መንከባከብ አስፈላጊ ነው። እና ያ መንቀሳቀስ ሰውነታችን ላይ ወዲያው ለውጥ እንኳን ባናይም መንፈሳችን ላይ ደስታችንን ምናችንን የሚያመጣ ነገር ነው። እና ሰውነታችንን ማንቀሳቀስ በጣም በጣም አስፈላጊና ወሳኝ ነገር ነው። Circulation ኣችንን improve ያደርጋል። የተለያዩ እነዚህ stretch ስናደርግ ሰውነታችንን የተሻለ ቦታ ላይ እንዲሆን የሚረዳ ነገር ስለሆነ ይሄንንም በፍጹም ignore እንዳታረጉት። ሌላ በአምስተኛ የሚጠቅመው ማለት ነው ሰው ማግኘት። በተለይ አዲስ እናቶች ከሆናችሁ አላ ከቤት መውጣት ሊያስቸግር ይችላል። በተለይ ከአዲስ ሕፃን ጋራ ሁለት ሶስት ልጅ ካላችሁ ደግሞ እንኳን ለሰው ለራሳችሁም ጊዜ አይኖራችሁም ብላችሁ ልታስቡ ትችላላችሁ። ነገር ግን ከሰው ጋር መገናኘት፣ ከሰው ጋር interact ማድረግ ራሱ ማለት ነው በጣም ወሳኝና አስፈላጊ ነገር ነው። ስለዚህ ራሳችሁን ቤታችሁ ብቻ ዘግታችሁ አትቀመጡ፣ ውጡ። ከሰዎች ጋር መነጋገር፣ ከሰዎች ጋር ችግራችሁን ማካፈል ራሱ እናንተንም ይረዳችኋል፣ ሌሎች ሰዎችንም ይረዳ። ሳታስቡት እናንተም ሌላን ሰው ልትረዱ ትችላላችሁ። ስለዚህ church የምትሄዱበት ቦታ ካለ፣ ቤተክርስቲያን የምትሄዱበት ቦታ ካለ፣ ወጥቶ የ mom ና የህፃን እንደዚህ group ኦች ካሉ እነዛ መሀል ሄዶ መገኘት በጣም ጠቃሚ ነው። ስድስተኛው ነጥብ ደግሞ ቤት ውስጥ እያላችሁም የራሳችሁ ጊዜ ቢያንስ 10 ደቂቃ እንዲህ ቁጭ ብላችሁ ማንም ሰው ሳያናግራችሁ ምንም ነገር ሳታረጉ መጽሐፍ ማንበብ። አሁን መጽሐፍ ማንበብ በጣም ነው የምወደው እና ያ የኔ ጊዜ ነው። ቁጭ ብዬ ሻይን ይዤ ብስኩቴን ይዤ፣ ሻይና ብስኩቴን ይዤ ቁጭ ብዬ በቃ ማውራት ማልፈልግበት ጊዜ አለ። ይሄ የኔ ጊዜ ነው፣ ዝም የምልበት ጊዜ። ጀርናል የምታደርጉ ሰዎች ካላችሁ፣ ፕላን የምታወጡ ሰዎች ካላችሁ ያን ጊዜ ወስዳችሁ ለራሳችሁ okay ይችን 10 ደቂቃ ምንም ማሰብ አልፈልግም፣ ስለ ቤት ማሰብ አልፈልግም፣ ስለ ልጅ ማሰብ አልፈልግም፣ ስለ ባል ማሰብ አልፈልግም፣ ቁጭ ማለት ነው የምፈልገው፣ አለቀ። ያለምንም ሀሳብ። ወይ ደግሞ ፊልማችሁ የምታየው ከሆነ ማለት ነው ቲቪያችሁን ከፍታችሁ ለዛች 30 ደቂቃ ቁጭ ብላችሁ፣ አሁን ዩቲዩብ ነው የማየው፣ ዩቲዩብ ማየት በጣም እወዳለሁ እና ዩቲዩብ ቁጭ ብዬ የማይበት የራሴ ጊዜ ያስፈልገኛል። ስለዚህ በቀን ወደ 30 ደቂቃ ለራሳችሁ ብቻችሁን disturb ሳትደረጉ ጊዜ ውሰዱ። ሰባተኛ ነጥብ ደግሞ ራሱ እነዚህ expectation ኣችሁን ማለት ነው ዝቅ አድርጉት። በተለይ እናት ከሆናችሁ በኋላ ቤታችሁ ድሮ ንጽት ብሎ ከላይ እስከታች በቃ እንዲህ አቧራ የለ ምን የለ፣ ዞር ስትሉ ብልጭልጭ ነው በደንብ መስታወቱ ተወልውሎ ዞር ስትሉ ንጽብራቅ ነው። እንደዚህ ልጅ ከሆናችሁ በኋላ እንደዛ መሆን የለበትም። ቢሆን ደስ ባለን፣ ነገር ግን ካልሆነ ችግር የለውም፣ ችግር የለውም። እና ቤታችሁ ቢዝረከረክ ራሳችሁን blame አታርጉ፣ አትግደሉ። ወይ እሱን በየቀኑ እሱን ለማጽዳትም ራሳችሁን አትግደሉ። It's okay። አንዳንድ ጊዜ ቤቱ ቢዝረከረክ it's okay፣ ምንም ችግር የለውም ብላችሁ expectation ኣችሁን እንደዛ ዝቅ አድርጉት። ሌላ ማድረግ የምትፈልጓቸው ነገሮች፣ አሁን እኔ ይሄ ለራሴም የተጠቀምኩት በጣም ትልቅ ነጥብ ነው። ለምን ፕላኖች አወጣና okay በዚህ ቀን ይሄንን ይሄንን እሰራለሁ፣ እኒህን እኒህን ቪዲዮዎች ቀርጽላችኋለሁ ብዬ አስብና ቀኑ ሲደርስ ግን ልጆቻችሁ እናንተ ፕላን እንዳረጋችሁት አይንቀሳቀሱም። ስለዚህ schedule ኣችሁ የሚቀየር ከሆነ ማለት ነው ችግር የለውም። በተለወጠው schedule ሂዱ። ራሳችሁን ኦ ይሄ ነገር አልሆነም ብላችሁ አለ blame አታርጉ፣ እንትን አታርጉ ልላችሁ ነው። ስምንተኛ ሌላ የሚጠቅመው ነገር በጣም በጣም ትልቅ ነጥብ የማስበው ጓደኛ ካላችሁ፣ እህት ካላችሁ፣ ከቤተሰባችሁ ከእናታችሁ ጋራ ተነጋገሩ፣ አውሩ። የትኛውንም ነገር ቢሆን አውሩ። ቢያንስ በየቀኑ ከአንድ ሰው ጋራ ያንን ዝርግፍ አድርጋችሁ የምታወሩት ሰው ያስፈልጋችኋልና እንደዛ አይነት ሰው ከሌላችሁ ፍጠሩ። እኔ አሁን በጣም እግዚአብሔር ይመስገን ምወድ እናቴ፣ እህቶቼ፣ ወንድሜ ሳይቀር ሁላችንም ማለት ነው ስልክ ላይ ነው የምውለው። ምክንያቱም ሁሉን ነገር ከነሱ ጋራ share ማድረግ ማውራት ደስ ይለኛል፣ ደስ ይለኛል እና ንጹህ ሰው ነው እንደዛ መሆነው። እና ከባሏችሁ ጋር ሆነ ከጓደኛችሁ ጋር ሆነ እንደዛ አይነት የምታወሩበት ጊዜ እና ሁሉ ነገር ራሳችሁ ችላችሁ ብቻ ሳይሆን ከደከማችሁ ደከመኝ ብላችሁ የምታወሩበት ሰው የምታወሩበት ቦታ ያስፈልጋችኋል። እና እንደዛ አይነት ሰውን ይዛችሁ ማለት ነው ማውራት አትፍሩ፣ ተናገሩት።
ችግራችሁን ካልተናገራችሁ ሰው ሊገባው አይችልም። ስለዚህ ከዛም ነው እርዳታ ማግኘት የምትችሉት ማለት ነው። ዘጠነኛ ነጥብ ይሄኛውም ከጤና ጋር ተያይዞ ነው፣ ግን የተለያዩ checkup ኦች ሆስፒታላችሁን መደረግ እንዳትረሱ ልላችሁ ነው። በተለይ ልጅ የወለዳችሁ እናቶች ማለት ነው የተለያዩ checkup ኦች ይኖራሉ። የልጃችሁ ጤና፣ የልጃችሁ vaccination አስፈላጊና important ቢሆንም እናንተም የሚያስፈልጓችሁን ቀጠሮዎች ሆነ እንዳያመልጧችሁ። እናንተ ድንገት የሆነ ሰውነታችሁን ማዳመጥ፣ ሰውነታችሁን አዳምጣችሁ እርዳታ የሚያስፈልጋችሁ ጊዜ okay contact እያደረጋችሁ ሆስፒታላችሁን ሆነ GP ያችሁን ሆነ መታየት እንዳትረሱላችሁ ነው። እና ጊዜ የለኝም ብላችሁ ወይ ደግሞ ኦ ይሄንን መቼ ነው የምሄደው ብላችሁ ራሳችሁን ጤናችሁን ignore እንዳታረጉ። በተለይ ከወለድን በኋላ ደግሞ በጣም ብዙ ለውጥ ስለሚኖር ሰውነታችን ውስጥ እነዛን ነገሮች የተለየ ነገር ካስተዋላችሁ ignore ማድረግ የለባችሁም። ቀጥታ ሄዳችሁ የ medical professional ማየት እንዳትረሱ ልላችሁ ነው። 10ኛ ሌላ የምመክራችሁ ምክር ደግሞ ማለት ነው ከልጃችሁ ጋር ያላችሁን ግንኙነትን አጥብቁት። ይሄ እናንተንም የሚረዳ ነገር ነው። እውነቴን ነው የምላችሁ። እኔ አሁን ከስጦታ ጋር ስጫወት አይኗን እያየሁኝ ስጫወት እንዲህ እሷ ላይ focus አድርጌ ሳጫውታትና አጠገቤ ሆና እኔ ወይ እዚህ ስልኬ ላይ ሆኜ ምናምን ያለው የእሷ ደስታ የተለየ ነው። ስለዚህ ከልጆቻችሁ ጋር connect አድርጋችሁ ራሳችሁን በድጋሚ blame ሳታደርጉ ምን ሳታደርጉ ይሄ mom guilt የሚባል ነገርም ሳይገባባችሁ ራሳችሁና ልጃችሁን ማለት ነው ያንን special bond ኣችሁን እንዲጠነክር አለ በተለያዩ ነገሮች ቲቪ እያዩ ከሌላ ሰዎች ከሚማሩ ከእናንተ ቢማሩ የበለጠ ይጠቅማቸዋል እና እናንተም የበለጠ satisfied ትሆናላችሁ። ስለዚህ ከልጃችሁ ጋር ቆንጅዬ ቦንድ ጊዜ ፈጥራችሁ በቀን ውስጥ ማለት ሁለት ሶስት ልጅ ካላችሁ በነገራችን ላይ ከባድ ነው የሚሆነው። ምክንያቱም attention ኣችሁን ሶስት ቦታ እንዴት አራት ቦታ ትከፍላላችሁ። ነገር ግን ከእያንዳንዱ ልጅ ጋራ special የሆነች ጊዜ ለብቻ ማሳለፍ በጣም ወሳኝ ነው እና ይሄ ለእናንተም ዞሮ ዞሮ የሚጠቅሟችሁ ነገር ስለሆነ እነዛን ነገሮች ብታደርጉ ይመከራል። እንግዲህ እኔ እነዚህ ሰሞኑን የረዱኝ በተለይ እናት ከሆንኩኝ በኋላ የጠቀሙኝ ነጥቦች እነዚህ ናቸው። እንደነገርኳችሁ እናንተንም ይረዷችኋል ብዬ ተስፋ አረጋለሁ። የሚጠቀሱ link ማድረግ የምችላቸው እቃዎች ካሉ link አደርግላችኋለሁ። እናንተም እስቲ በጣም ረድቶኛል የምትሉትን ነገር ታች ጽፋችሁ ንገሩን። ቪዲዮ like መስጠት እንዳትረሱ። በሚመጣው እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።